መንግስት አንድ የፍርድ ቤት መጥሪያ አምጥቷልና ሄዶ ጌታቸው አሰፋን አንቆ ማምጣት አለበት።
የአማራ ብሔርተኝነት በጣም እየጨመረ ነው የሚሉ ሀሳቦች ይነሳሉ እና ይሄ ነገር ደግሞ ለሀገር ስጋት ይሆናል የሚሉም አካላት አሉ። ስጋት ነው ብለህ ታምናለህ?
ብዙም የሚወራ ነገር የለም። ምክንያቱም ከሱ የከፋ፣ ከሱ የሚያሳስብ ብዙ ችግር ባለበት፣ በጣም ስር የሰደደ ከወጣቱ ስራ አጥነትና ሰፊ የሆነው የህብረተሰብ ክፍል የኑሮ ማዘቅዘቅና ድህነት ጋራ የተያያዘ ትልቅ ችግር አለ። More ባየሁት ቁጥር አገሩን ግን እያሳሰበኝ ነው የመጣው። ነፃ ሚዲያ አድርገን ምንም editorial በሆነ ፖሊሲ ውስጥ ሳንገባ በነፃነት ጋዜጠኞች እንዲሰሩበት አድርገን ያቋቋምነው ቢሆንም አንድ ትልቅ ነገር እንደ ድርጅት እኛ ያደረግነው ኢሳትን ማቋቋም ነው። እንደ ንጹህና እንደ ጤነኛ ሰው አደባባይ ሲወጡ አይቻለሁኝ። እዛ ካሉ ድርጅቶች ከአንዳቸውም ጋር ተዋህዶ መስራት አይቻልም የሚል ሪፖርት ነው ያቀረብኩት ያለው። የሚለበስ ነገር ቢጠፋ ቡትቶ ለብሶ ሰራዊት ማልበስ አለበት የሚለውን አመለካከታችንን፣ ጥሩ ጥሩ ነገራችንን ብቻ ሳይሆን እዳችንን ጭምር መውሰድ እንዳለበት ነው የተነጋገርነው። ጎንደር ውስጥ ከተመጡት ሰራዊቶች መካከል ካንሰር የያዘው ሰው አለ። ይሄንን አይነት ነገር የሚያራምደው ማን ነው? አምስት ሰዎች የራሳቸውን የከረረ የዘር አጀንዳ ለመግፋት ብለው እንዲህ አይነት ነገር ሲያሰራጩ ትልቅ አጀንዳ አድርጎ መልስ መስጠት ተገቢ አይደለም። የአማራ ነገር እኮ የሚያሳስብ ነገር እየሆነ ነው ወደሚል እና ከአማራ ብሔረተኝነት ጋር የተያያዘ ስሜት ውስጥ እንድንገባ የሚያደርግ ግፊት የነበረበት ሁኔታ ውስጥ understand አድርገናል። በዛ መንገድ መሄድ ለምን እንደሚያስፈልግ። ትልቅ በመሆናቸው 1 ሚሊዮን ኦሮሞ ከመፈናቀል ማዳን አልቻሉም። የአማራውን ሕዝብ እታደጋለሁ የሚል የአማራውን የክልል ምክር ቤት መቆጣጠር ነው ያለበት። ያለ አዲስ አበባ ከተማ፣ የአዲስ አበባ ከተማ ባለቤት በአዲስ አበባ ከተማ ውስጥ የሚኖር ሕዝብ ነው።